ዴኒዝ ጨክና ድጋሚ ከእናቷ ቤት ወጥታለች። አይሴል ልቧ የተሰበረ ይመስላል። ነገር ግን ለአሁ ልጄን አደራ ልጅሽን ከዚህ በኋላ በኃላፊነት የምትይዥበት ሰዓት ደርሷል ብላን ነበረ። አሁ እምቢ ብላታለች። ነገር ግን ዴኒዝ በዚህ መሃል ግራ ተጋብታለች። በአንድ በኩል ፌሚ ደግሞ በጠዋት ሶስቱም አንድ ላይ ቁርስ እንዲበሉ እያመቻቸ ነበረ። ይህም አሁ እንዲሁም ዴኒዝ ከዛም ሴት ልጇ ኤሽን በዚህ አጋጣሚ ይህን ሁኔታ ሲያመቻች፣ ነገር ግን አሁ ግራ ገብቷት አባዬ ግን ዛሬ የሚመጣ እንግዳ አለ እንዴ ብላ ስጠይቀው ነበረ። ኧረ የምን እንግዳ? ይህ ሁሉ ለእናንተ ነው፣ አንቺና ሁለቱ ሴቶች ልጆችሽ ቁርስ እንድትበሉ ብዬ እኮ ነው ሲላት አስደነግጣት። ሁለቱ ልጆችሽ ብለን የተናገር አለችው። አዎ ዴኒዝም ዴኒዝ ከዚህ በኋላ እንደ ልጅሽ አይደለች። ዴኒዝ ያንቺ እርዳታ ያስፈልጋታል። ዴኒዝ ያው ከእናቷ ጋር ትንሽ ተኮራርፋለች እና አንቺ ከጎኗ ሆነሽ አይዞሽ በርቺ ልትያት ይገባል። አንቺ ልክ እንደ ሁለተኛ እናቷ እኮ ነሽ። መቼስ ምን ማድረግ እንዳለብሽ በዝርዝር እንዲህ ነው እንዲህ ነው ብዬ ልነግርሽ አልችልም እያላን ነበረ። አምንሻለሁ ብሏት ሄደ። አሁ ግራ ገባት። በሌላ በኩል ኦይኩ መልተምን እዛው store ውስጥ አይታታለች። ነገር ግን ማንም ይረዳት የለም። መርት ደግሞ ተሳስተሻል እያለ ሊያረጋጋት እየሞከረ ነው። ሲነም ቀጥታ ወደ store ኡ ስትመጣ መልተምን እያገኘቻት ነበረ። አንቺ ልጅ በቃ ልታስገድኝ ነው፣ እንዴት እንደዚህ ታደርጊያለሽ? ኦይኩ እኮ አይታሽ ነበር አለቻት። ውይ ዛሬ መጥፎ ቀን ነበረ፣ ጥሩ እድል አልገጠመኝም። ታዲያ የት አለች አትመጣም እንዴ ስትላት ነበረ። አይ መርትም እያመናት አልነበረም፣ ፈጣሪሽን አመስግኝ ትላታለች። ወይ ጉድ የራሷ ፍቅረኛዋ ማያምናትም ማለት ነው፣ ገና ብዙ እድል ይጠብቀኛል ትላለች መልተም። ከዛ ከዚህ እንዴት አድርጋ መውጣት እንዳለባት ከሲነም ጋር ትማከራለች። ግን ለተወሰነ ጊዜ እዚህ ልትቆይ ነው። ገና ከሆኑ ሲነምን ስታስፈራራ አልነበረም። ቀጥታ ቺናር ወደ መኝታ ክፍሉ እየመጣ ነው። ዴኒዝ ልትወጣ ነበረ። ይኸውልሽ ዴኒዝ፣ እኔና አንቺ ደስተኛ መሆን አለብን፣ እባክሽ ስለሁሉም ነገር እርሽው እያላት፣ እሷ ግን የሚያስጨንቃት የእናቷና የቤተሰቧ ጉዳይ ነው። እንዲህ አንድ ላይ እያወሩ አይዞሽ እኔ ከጎንሽ ነኝ እያለ ሲያቅፋት ድንገት ሱዛን መጣች። ቁርስ እየጠበቁሽ ነው ነይ እያለቻት ነበረም። ኤሽን የምትሆን ቀጥታ ወደ ዋናው ሳሎን እየመጣች እናቷን ስታገኛት ነበረ። እማዬ ምንድን ነው ሁሉ ምግብ የተደረደረው? ምንድነው ሶስት ወንበር በማለት ጠየቀቻት። ምክንያቱም አንቺ እሷና እኔ አንድ ላይ ቁርስ እንበላለን ስትላን ነበረ። እሷ ማናት ብላ ጠየቀቻት። ያው ዴኒዝ ናት በማለት መለሰችላት። ምን እማዬ ምን ተባብለን ነበረ? እኔ እኮ የተረዳሽኝ መስሎኝ ነበረ። እሷ ልጅ ፊት ለፊት ማየት አልፈልግም ብዬሻለሁ እኮ እባክሽ ተያት በቃ ምን ታደርግልናለች? ተያት በቃ ስትላን ነበረ። ምንም አማራጭ የለኝም፣ አያትሽ ነው ሁሉን ነገር ያቀናበረው፣ እኔም ከአቅሜ በላይ ሆኖብኛል፣ ምን እንደማድረግ አላቅም ስትላን ነበር። እማዬ እያለች አብራት እየተቀመጠች ነበረ። ዴኒዝ ደግሞ ቀስ እያለች እየወጣች ነው። በአንድ በኩል አክስቷ እናቷ ደህና እንደሆነች text እያደረገችላት ደስ ብሏታል። አንድ ላይ እየወጡ ፌሚ ድንገት አገኛቸው። ልጆች እንዴት ናችሁ ብሎ ሰላምታ ከቀረበ በኋላ እንግዲህ ያው ዴኒዝ ከአሁ ጋርና ከኢሽን ጋር ዛሬ ብቻችሁን ቁርስ መብላት አለባችሁ፣ ይሄ ዛሬ የሴቶች ጉዳይ ነው እና ቺናር ያው አብረና ወደ ስራ እንሂድ እያለው ነበረ። ቺናርም እሺ ብሎ ወደኋላ ቀረ። ከዛ ዴኒዝ ትታው እየሄደች ነበረ። በመጨረሻም ልጆቻችን ደስተኛ ሆነዋል እያለ እየሳቀ ያየዋል። አሁን ዴኒዝ ከኢሽን እንዲሁም ከአሁ ጋር ተፋጣለች። አሁ መሀላቸው ተቀምጣ በስነ ስርዓት እያነሳች ስትበላ ዴኒዝና ኤሽን ግን ሀሳብ ውስጥ ነበሩ። ኤሽን ዝም ብላ ዴኒዝን ታያታለች። ዴኒዝ ደግሞ የእናቷ ነገር እያስጨንቃት ነው። ዴኒዝ ብይ እንጂ ምንድን ነው ስትላን ነበረ። ከዛ አሁ ዞር ትልና ኤሽንን ብትሆን እንዴ ልጄ ብይ እንጂ ምን ሆነሽ ነው ስትላን ነበረ። እማዬ አልተስማማኝም በቃኝ ትላታለች። የምፈልጊውን ነገር ሱዛን ትስራለች ችግር የለም ስትላን ነበረ። ከዛ አንስታ ልታጎርሳን ነው። እማዬ እባክሽ ተይ ይቅርብሽ፣ እኔ ህፃን አይደለሁም ትላታለች። ኤሽን አንቺ ለእኔ የሆነ ህፃን ነሽ ጉረሽ ጉረሽ እያለቻት በግድ ታጎርሳታለች። እስካሁን ድረስ ዴኒዝ ምንም ነገር አትናገርም። ዝምታዋ እንደቀጠለ ነው። ምንም ነገር እየበላች አይደለም። ድንገት ፌሚ መጣ። ልክ እንደመጣ ስታየው እንዴ ዴኒዝ ብይ እንጂ ምንም እየበላሽ እኮ አይደለም ብላ እየጠየቀቻት ነበር። ልጆች እንዴት ናችሁ? አሁን ጥሩ ጊዜ እያሳለፋችሁ ነው መሰለኝ። ያው አልፎ አልፎ አንዳንድ ጊዜ እንደዚህ ብቻችሁ መሆን አለባችሁ። ብዙ ነገር ትነጋገራላችሁ። አሁ በቃ እንዳልኩሽ እንግዲህ ዴኒዝ ታውቂያለሽ፣ አሁ ማለት ላንቺ ልክ እንደ እናትሽ ናት። ምንም ነገር ካስቸገረሽ ከቸገረሽ እሷን ታማክሪያታለሽ፣ ችግር የለም ብሏቸው ሄደ። እንዲህ መክሯት ከሄደ በኋላ ኤሽን ገና ካሁኑ ትቀና ጀመረ። ዴኒዝ እባክሽ እንደዚህ ድብርት ውስጥ አትግቢ፣ ብይ ችግር የለም። ይኸውልሽ አንቺ እንደምታስቢ እኮ እናትሽ እኮ እንደዚህ ተከፍታ እኮ አይደለም፣ በቃ ቶሎ ቶሎ ስለምደነግጭ ነው እያለቻት ሲነም እየጨነቃት ነው። ሲነም ገና ካሁኑ መርት መልተምን እንዳያት ፈርታ ጥጓን ይዛ ስትጨነቅ፣ በሌላ በኩል ደግሞ ፌሚ ቢሮ ውስጥ ነበረም። በድንገት ተደወለለት። ሳዲቅ ደውሎለት ኦርሃን ያለበትን ቦታ እንዳገኘው እየነገረው ገና ከሆኑ ፌሚ ደስ እያለው ነበረም። በሌላ በኩል አሁ ዴኒዝን እየመከረቻት ነው። ያው ትዳርሽን ለማስጠበቅ መጠንከር አለብሽ ዴኒዝ፣ አንቺ አሁን እኮ ትንሽ ልጅ አይደለሽም፣ አንቺ አሁን ትልቅ ነሽ። ያለሽበትን ሁኔታ ይገባኛል፣ እረዳለሁ። ግን ባለትዳር እስከሆንሽ ድረስ ብዙ ኃላፊነት አለብሽ። በተለይ ደግሞ ባልሽን ደስተኛ ማድረግ አለብሽ። ታውቂያለሽ አይደል እንደዚህ ቆዝመሽ ሲያይሽ ቺናር በጣም እንደሚያዝን፣ ቺናርም ቢሆን ላለፉት ጊዜያቶች ጥሩ ሁኔታ ላይ አልነበረም ስትል ነበር አሁ። ኢሽንም አዎ እማዬ ልክ ናት፣ ቺናር ላለፉት ጊዜያቶች ጥሩ ሁኔታ ላይ አልነበረም። አንቺ ደግሞ እሱም ማስደሰት አለብሽ። እንደዚህ የሆነ በፍጹም መቀጠል አትችሉም እያለቻት ነበረም። ዴኒዝ ተመስጣ ታስብ ጀመረ። እንደዚህ አታኩርፊያ፣ እንደዚህ ማኩረፍ የለብሽም። እንደዚህ ባኮረፍሽ ቁጥር ነገሩ እየተባባሰ ይመጣል። እኛ ምንልሽን ስሚ ብለው ለሁለት ይመክሯት ጀመረ። ዴኒዝ እሺ እያለች ጭንቅላቷን እየነቀነቀች ታዳምጣቸዋለች። አሁንና ኤሽን በደንብ አድርገው እየመከሯን ነው። እንዲህ እንዲህ እያሉ ቁርሳቸውን እየበሉ ድንገት ኤልሽን መጣ። ከመጣ በኋላ ውዶች እንዴት ናችሁ ብሎ አሁን ግንባሯን እየሳማን ነበረ። የኔ ውድና ተቀመጥ ቁርስ ብላ ስትለው ነበረ። አይ እኔ እንኳን ስራ አለብኝ ይላታል ፈገግ ብሎ። ዴኒዝ አየሽ አይደለ አየሽ፣ አንቺ ደስተኛ ስትሆኚ ባልሽን እንደዚህ ደስተኛ ታደርጊዋለሽ ብላ ተመካከራት ጀመረ። ከዛ ኤልሽን በቃ ስራ አለብኝ ብሎ ሄደ። አሁን ዴኒዝ በብዙ መንገድ የምክር አገልግሎት ከተሰጣት በኋላ ወደ መኝታ ክፍሏ መጣች። እናትና ልጅ ተረባርበውባታል። አንቺ ደስተኛ ካልሆንሽ መቼም ቺናር ደስተኛ አይሆንም ብለዋት ነበረ። ወደዚህ ወደዛ እየተመላለሰች ታስባለች። በሌላ በኩል ደግሞ አሁንና ኤሽን አንድ ላይ ነበሩ። እማዬ ቅድም ለምን እንደዛ ቶሎ ቦግ እንዳልሽ አልገባኝም። ለምንድን ነው ግን ስሜቴን የማትረጅኝ? እቺ ልጅ እዚህ ቤት ውስጥ ማየት አልፈልግም ብዬ እኮ ነበረ። ጭራሽ ብለሽ ብለሽ ፊት ለፊቴ ቁርስ እንድትበላ አረግሻ ስትላት ነበረ። ኤሽን ተረጋጊ፣ ተረጋጊ፣ መረጋጋት አለብሽ፣ ቶሎ ስሜት ያቱኝ ስትላት ነበረ። አይ እኔ የዴኒዝ ነገር መቼም ሊዋጥልኝ አልቻለም። በተለይ ያንቺ ነገር ከጊዜ ወደ ጊዜ እየባሰበት ነው ስትላት ነበረ። ከዛ ኤሽን ቆይ ቅድም ምንድን ነው ግን አያቴ ሁለተኛ ልጅሽ ናት ምናምን ሲል የነበረው እኔ ብቻ አይደለሁ እንዴ ልጅሽ እያለች ጠየቀቻት። አዎ አንቺ ብቻ ነሽ ልጄ፣ እሷ ያው ምንም ልጄ ልትሆን አትችልም። አያትሽ እንዲሁ ዝም ብሎ አላራለ ደስ እንዲላት ብሎ ነው፣ ምንም ነገር የለም ከዛ ውጪ ብላ ተናደደች። እማዬ ግን ለምንድን ነው የዴኒስ ልጅነትና የአንቺ እናትነት እንደ ቀልድ እንኳን ሲነሳ ቶሎ ቱግ የምትይው የምትናደጀው ስትላት ነበር። ይሄ ቀልድ አይደለም፣ ይሄ ጨዋታ አይደለም፣ ቁም ነገር ነው ብላ ትናደድ ጀመረ። ኤሽን እናቷ ለምን እንደዚህ ቶሎ ቶሎ ፈጥና እንደምትበሳጭ እየገባት አይደለም። አሁንም ግን አሁ ስሜታዊ እየሆነች ነው። ከዛ ብቻዋን ተቀምጣለች። አሁ እንግዲህ እኔ ከዚህ በላይ የዚችን ልጅ ነገር መታገስ አልችልም ብላ ስልክ ልትደውል ነው። በሌላ በኩል ዴኒዝ አሁን ምናልባት እኔ በዚህ ከቀጠልኩ ቺናርን ደስተኛ አላረገውም፣ እናቴ እንደዚህ ከሆነች እኔ ደስተኛ አልሆንም የሚል ድምዳሜ ላይ ደረሰች። ስለዚህ ቺናር ወደ እሷ ሲመጣ ቺናር በጣም ተጨንቄያለሁ፣ ላለፉት ጊዜያቶች ጥሩ ሁኔታ ሳሳይህ አልነበረም። አሁንም ቢሆን ምን እንደማደርግ አላውቅም፣ ምን እንደምሆን አላውቅም፣ እንዴት እንደሆነ ምንም አልገባኝም፣ ግን አንተን መጉዳት የለብኝም ስትለው ነበረ። እሱ ደግሞ እጇን ይዞ ይኸውልሽ ይኸውልሽ አሁን እያሰብሽ ያለሽው ነገር በሙሉ ትክክል አይደለም። ይኸውልሽ እኔና አንቺ ተማክረን በጣም ብዙ ነገር ማለፍ እንችላለን። ዋናው ነገር መረጋጋታችን ነው ሲላል ነበረ። ቺናር አልገባም። እኔ እዚህ ቤት እስካለው ድረስ አንተ ደስተኛ መሆን አትችልም። ምክንያቱም እኔ ከእናቴ ርቄ ደስተኛ መሆን አልችልም። የእኔ ደስተኛ አለመሆን ደግሞ አንተን ደስተኛ ሊያረግ አይችልም። በጣም ሀዘን ውስጥ ትገባለህ። እባክህ ሲጀመር ከጅምሩ ወደዚህ ቤት መምጣቴ ስህተት ነበረ ስትለው እየደነገጠ ነበረ። ምን እያልሽ ነው ያለሽው ዴኒስ? እዚህ እንድትመለሽ በጣም ብዙ ጥረት አድርገን ነበር እኮ፣ ያ ሁሉ ነገር አልፎ ያ ሁላ ማዕበል አልፎ አብረን ከተገናኘን በኋላ ድጋሚ ደግሞ መምጣት አልነበረብንም ትያለሽ። እንደዚህ ስትይ በጣም ነው መጎጂኝ እያለ ነበረ። ይገባኛል ቺናር፣ አውቃለሁ፣ ይገባኛል፣ ይገባኛል። ግን ይኸውልህ እማዬ እንደዚህ ሆና እኔ መረጋጋት አልችልም፣ ለዛ ነው ስትለው ነበረ። ይኸውልሽ አንቺ ማለት ለእኔ ከምንም በላይ ነሽ፣ ከሁሉም በላይ አስበልጬ ነው ማስበልሽ። ተይ እባክሽ እንደዚህ አትሁኚ፣ እንደዚህ አታስቢ። እኔ ሁልጊዜም ቢሆን ላንቺ አስባለሁ እና ምናልባትም ተነጋግረንበት ይሄ ነገር ይፈታል። አስፈላጊ ከሆነ እኮ ወደ እናትሽ ቤት የሚቀርብ ቤት መግዛት እንችላለን፣ እዛ ኑሯችንን እንቀጥላለን አላት። እርግጠኛ ነህ አለችው። አዎ እርግጠኛ ነኝ ይላታል። ቺናር በጣም ነው የምወደህ ብላ እያቀፈችው ነበረ። አሁን አይሴል ወደ ልጇ መኝታ ክፍል ገብታ አንዳንድ ነገሮችን እያስተካከለች አሁ ከቀደም ጀምሮ ስትደውልላት ነበረ። እሷ ስልኩን አታነሳም። በመጨረሻ ማነሳችላት። አይሴል እኔ እንደሆነ ስልኬን እስከምታነሽልኝ ድረስ አንቺም ከመጨቅጨቅ ወደኋላ አላልም ታውቂያለሽ እህቴ ስትላት ነበር። አሁ ከእኔ ምንድን ነው የምትፈልጊው? ሁሉንም ነገር አውርተንበት የለ እንዴ? ከኔ ጋር የመጨቃጨቅ ሱስ አለብሽ እንዴ ስትላት ነበረ። እንግዲህ ያው ኃላፊነትሽን በደንብ እንድትወጪ እኮ ነው ትላታለች። አሁ ኃላፊነትሽማ በአግባቡ መወጣት ያለብሽ አንቺ ነሽ። እንዲህ ለብዙ ጊዜያቶች ያህል እጄ ላይ የነበረ ኃላፊነት ነው አሁን አሳልፌ እየሰጠሁሽ ያለሁት፣ አንቺ ግን እምቢ እያለሽ ነው ስትላት ነበረ። ቆይ ቆይ አይሴል ብዙ መነጋገር ያለብን ነገር አለ ትላታለች። ምንም የምንነጋገረው ነገር የለም። እኔ ለአመታቶች ያህል በስነ ስርዓት አሳድጌልሻለሁ። አሁን ደግሞ አንቺ የምትረከቢበት ጊዜ ደርሷል። ተንከባከቢያት እኮ ነው ያልኩት። ይሄ ከባድ ስራ ነው እንዴ ስትላት ነበረ። ስነ ስርዓት እኔ ያለኝ ልጅ አንድ ብቻ ነው። አንድ ልጅ ብቻ ነው ያለችኝ እህቴ ሰሚያለሽ አይደለ ስትላት ነበር። እንግዲህ ይሄ ወሬ ምንም ጥቅም የለውም። እኔና አንቺ በስልክ ማውራታችን ጥቅም የለውም። አንቺ እኔን ማስጨነቅ ማናደድ ነው የምትፈልጊው። በቃ ምንም በቃ አይሰለችሽም። ስለዚህ ቢቀር ይሻላል ትላታለች። እንግዲህ ያው ለሁሉም ነገር ዴኒዝ ዋጋ ትከፍልበታለች። ለአንቺ ድርቅና ለሚሆነው ነገር በሙሉ ዴኒዝ ዋጋ ትከፍላለች ስትላት ነበር። እኔ ምን አገባኝ ታዲያ እዛው ራሳችሁ ጨርሱ። እሷን ብትሆን የመረጠችው ህይወት አለ። በቃ በመጨረሻም እኔ እናቷ ነሽ ሁሉንም ነገር አስረክቤ ሰጥቻለሁ ስትላት ነበረ። አአ ይህን ሀሳብ እኔ አልቀበልም። እንግዲህ ዴኒዝ ከባድ የሆነ መራራ ጽዋ ልትጎነጭ ነው። ከዚህ ውጭ ምንም ልልሽ የምፈልገው ነገር የለም፣ ቀድሜ እየነገርኩሽ ነው ስትላት አይሴል እያመማት መጣ። ከዛ ስልክ ላይ ድምጿ ጠፋ። አይሴል እህቴ እህቴ እየሰማሽ ነው ስትላት ነበረ። ይኸውልሽ ዝም ብለሽ ነው የምታስለፈልፊኝ። እኔ በዚህ ጉዳይ ከአንቺ ጋር ባወራበት ባላወራበት ምን የሚቀየር ነገር የለም። አሁ በቃ ተይኝ ብላ አይሴል ስልኩን ዘጋችው። ከዛ አሁ ስልኩ ከተቋረጠ በኋላ እስኪ የሚሆነው እናያለን ስትል ነበረ። ቺናር አሁን ከዴኒዝ ጋር ለሚኖርበት ቤት ሊገዛ ነው። ይህን ሀሳብ ለዴኒዝ አሳውቋት ደስተኛ ሆናለች። እንደውም በደስታ አመስግነው ነበረ። አሁን ቺናር ይህን ሀሳብ ለአባቱ ሊነግረው ነው። በሌላ በኩል ኦይኩ አሁንም ቢሆን ስራዋን መስራት ተቸግራለች። እዚሁ ቤት ውስጥ መልተምን ብታያትም ማንም ሚረዳት የለም፣ ሚረዳት ጠፋ። ስለዚህ መርት አብረን እንውጣ እያላን ነበር። ሁለቱም ተያይዘው ሊወጡ ናቸው እንድትረጋጋም። በሌላ በኩል አሁን የዴኒዝ ጓደኛ ሴልማ ልጠይቃት እቤት መጣች። ሴልማ እንግዲህ እኔ ከእናቴ ተለይቼ እንዴት መኖር እንዳለብኝ አላቅም፣ ግን ቺናር ተስፋ ያለው ነገር ነግሮኛል፣ ከቤት እንደምንወጣ አብረን ስትላ ነበር። በጣም ደስ ይላል፣ በጣም ደስ ይላል። አየሽ።
ቺናር በጣም ነው የሚያፈቅርሽ። ምንም ቢፈጠር ምንም ሁል ጊዜ ከጎንሽ ሆኖ ነገሮችን ከአንቺ ጋር አብሮ ማለፍ ይፈልጋል እያለች በደስታ ደስታዋን ስትገልጽላን ነበረም። አዎ ይሄ ቤት ለእኔ እስር ቤት ነው። እዚህ ቤት እስካለው ድረስ ምንም ነገር ማድረግ አልችልም። ይኸው ለአንቺ እንኳን ሻይ ማዘዝ አልችልም። እስኪ ሱዛንን ነግሬያታለሁ፣ እርግጠኛ ነኝ ልታመጣ አትችልም ብላ የነገረቻን ነበረ። ቺናር አባቱን ሊያናግረው ቢሮ ገባ። አባዬ ያው እንግዲህ ላወራ የምፈልገው ነገር ነበረ፣ ያው አንተ ከኔ የበለጠ በደንብ ታውቃለህ እያለው ይቀመጣል። ምንድነው ቺናር፣ ምን ተፈጠረ? ዴኒዝ ምን ሆነች? ከዴኒዝ ጋር የተፈጠረ ችግር አለ እንዴ ብሎ ጠየቀው። አይ ችግር የለም ችግር የለም፣ ስለ ችግር ላወራ ነው የመጣሁት። ግን ያው ዴኒዝ ከእናቷ ርቃ በጣም ደስተኛ ልትሆን አልቻለችም፣ በየጊዜው ሀዘን ውስጥ እየገባች ነው እያሉ ነበር። ታዲያ ምን ይሻላል ይለዋል አባቱ። አባዬ ያው እንግዲህ በመጨረሻ መፍትሄውን አግኝቻለሁ ይለዋል። ምንድነው መፍትሄው ንገረኛ ይለዋል ፌሚ ደስ ብሎት። በቃ ሁለታችንም ቤት ገዝተን እንውጣ ይለዋል። ተናደደ ፌሚ። በፍጹም ይህ አይሆንም እያሉ ነበረ። አባዬ ቆይ ተረጋጋ፣ ቶሎ አትናደድ። እኔ እኮ ቤት ቀይራለሁ እንጂ ስሜን ቀይራለሁ እኮ አላልኩም፣ ቀላል ነገር እኮ ነው እያሉ ነበር። አይሆንም አይሆንም፣ በጭራሽ አንተ ከኔ መራቅ አትችልም ሲለው ነበረ ፌሚ በጣም ተናዶ። አባዬ ቆይ አንዴ ተረጋጋ፣ ለዴኒስ ብዬ እኮ ነው ይሄን ማድረገው። ደግሞ ከዚህ ቀደም ሰው ሚልን አትስማ፣ ልብህ ሚልን ስማ ስትለኝ አልነበር እንዴ? ልብህን ነው ማዳመጥ ያለብህ፣ ሰው እንዳሰማ አላልከኝም ሲለው ነበረ። አዎ ልክ ነህ ልክ ነህ፣ ጥሩ ጥሩ፣ በቃ ያው ቶሎ ተናደድኩኝ፣ ቶሎ ተበሳጨው መሰለኝ። በቃ ማታ ስመጣ እንነጋገርበታለን፣ ማታ ስመጣ ሁሉም ነገር እናወራበታለን፣ አሁን መጨነቅ አያስፈልግም እያሉ ነበረ። ቺናር እሺ ብሎት ወጣ። በሌላ በኩል ኦይኩና መርት ትንሽ አብረው ከተራመዱ በኋላ መንገድ ዳር ቆመው በዚህ አጋጣሚ በቃ እደውልልሻለሁ እሺ አትጨነቂ እያለ በእጁ ፊቷን ይዞ ሲሰናበታት እያዩ የአካባቢው ሰዎች አይሲልን የሚያውቋት እች ልጅ ከመቼ አድጋ ነው እንደዚህ መባለግ የጀመረችው ብለው እያዩት ሲገመግሟን ነበረ። ዴኒስ ጓደኛዋን ሴልማን እየተሰናበተቻት ነው እየተሰናበተቻት። ከዛ ኤሽን ፊት ለፊቷ እየመጣች ነበረ። መታ ነይ እናውራ ብላት እየተቀመጡ ናቸው። ከዛ ቀስ በቀስ ዴኒስ እኔ እንግዲህ ከማየ ተለይቼ መኖር አልችልም ትላታለች። ኤሽን ከዛ አውቃ እንግዲህ እኔ ባንቺ ቦታ ብሆን ከምወዳቸው ሰዎች አልለይም፣ ምክንያቱም እናቴ ማለት ለእኔ ሁሉ ነገሬ ናት፣ ቤተሰቦቼን የትም ትቼ አልሄድም ስትል ነበረ። ልክ ነሽ ልክ ነሽ፣ እኔም ለዛ ነው አሁን እንደገና ልመለስ ያሰብኩት ስትላን ነበረ። ከዛ ኤሽን በጣም ደስ አላት። የምርሽን ነው እርግጠኛ ነሽ እርግጠኛ ነሽ ስትላን ነበረ። ግን ቺናር በጣም ይከፋል እንጂ ጥሩ ሀሳብ ነበረ ትላታለች። ከዛ በኋላ ዴኒዝ ለምን ቺናር ይከፋል? ቺናርም እኮ አብሮኝ እኮ ነው የሚሄደው። ሚስጥር ነግርሽ ነው ግን ይህ ሚስጥር መጠበቅ አለብሽ። እኔና ቺናር ቤት ገዝተን ሌላ ቤት ልንገባ ነው ስትላን ነበረ። ከዛ ወዲያው ነበር ኤሽን ደነገጠች። ምን ቺናርን ይዘሽው ልትሄጂ? ኧረ የማይመስል ነገር ነው የማይሆን ነገር ነው እያለቻን ነበረ። ዴኒዝ ደነገጠች። ምን ነው የማይመስለው ነገር ስትላን ነበረ። ኤሽን ስሜቷን እየደበቀች ነው ብላ ብላ ደግሞ ጭራሽ ቤተሰባችንን መበታተን ጀመረች አለች ፊቷን አዙራ። ዴኒዝ አልሰማቻትም። ኤሽን ምን አልሽኝ እኔን ነው ስትላን ነበረ። ከዛ ኤሽን በቃ በቃ ልሂድ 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 መሄድ አለብኝ ብላ በጣም ተረብሻለች። ትታት ሄደች። ዴኒዝ ግራ እየገባት አንገቷን እያዞረች ታያታለች። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።